ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዘወትር እንደምናደርገው ከመረጃ ውቅያኖስ ውስጥ የተመረጡ ወደ እናንተ ቢደርሱ ይበጃሉ ያልኳቸውን አጫጭር መረጃዎች እንዲሁም ከኢትዮጵያ የቀይ ባህር ጥያቄ አንጻር የመተንፈሻ የወደብ ጥያቄ አይደለም፣ የኢትዮጵያ ጥያቄ በባህር በር ውስጥ የሚካተት ጥያቄ ነው። ከኢትዮጵያ የባህር በር ጥያቄ አንጻር የኤርትራ መንግስት እየሄደበት ባለው አፍራሽ ተግባር ላይ መረጃዎችን ተንተርሼ የግል ምልከታዬን የማጋራችሁ ይሆናል። ዘወትር እንደምታደርጉት like አድርጋችሁ ወደ ውስጥ ዝለቁ። ባላችሁ የግንኙነት አውታር share አድርጉ። Subscribe ያላደርጋችሁ subscribe አድርጉ። እናንተ subscribe ያደርጋችሁ ወዳጆቼ ደግሞ የእናንተ subscribe ማድረግ ብቻውን በቂ አይደለምና ሌሎች ወዳጆቻችሁ፣ ቤተሰቦቻችሁ፣ ጓደኞቻችሁ subscribe እንዲያደርጉ አግባቡ ቢጨመር ቢቀነስ የመረጃ ክፍተት ካለም እሱን እንድናስተካክል በጋራ ሚዲያችን እየበለጸገ እያደገ እንዲሄድ ሀሳብ አስተያየታችሁን ከማስቀመጥ ወደኋላ አትበሉ። አስተያየታችሁን ሁሉንም አነበዋለሁ። አንዳንድ ወዳጆቼ እከሌን እከሌን እንግዳ አድርገህ ብታቀርብልን ያላችሁኝ ያላችሁ፣ ያ እሱን ለማድረግ organized የሆነ ስቱዲዮ ያስፈልጋል፣ የተደራጀ ስቱዲዮ ያስፈልጋል። እሱንም እየሄድኩበት ነው። ከአንዳንድ ወዳጆቼ ጋራ በትብብር ለመስራት ሙከራ እያደረግኩ ነው። እንግዲህ ሌላውንም ያለውን በየጊዜ ያለውን development ምነግራችሁ ይሆናል። So ወደፊት እንግዳ ይኖረናል ማለት ነው። አሁን ባለው ሁኔታ እንግዳ ለማቅረብ የሚመች platform መድረክ የለም። እሱን ለማለት ነው። So ሀሳብ አስተያየታችሁን ጨምሩ። በ Super Thanks ደግሞ ጋት ሚዲያን ደግፉ። አቅማችሁ በቻለው ሁሉ Super Thanks ን ደግፉ። እንግዲህ ብዙ ወዳጆች እየደገፉ ነው። የተለያየ ድጋፍ እያገኘን ነው። የድምፅ መቅረጫ ድጋፍ አግኝቻለሁ። የላፕቶፕ ድጋፍ አግኝቻለሁ። ብዙ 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 ያ ከምላችሁ በላይ የገንዘብ ድጋፍም እያደረጉ ያሉ አሉ ለጋት ሚዲያ personally ለእኔም ማለት ነው። So አብራችሁ ስላላችሁ በእውነት ከልቤ አመሰግናችኋለሁ። So ወደ መጀመሪያው መረጃ ስገባ እንግዲህ በባለፈው አንድሪያስ እሸቴ፣ ፕሮፌሰር አንድሪያስ እሸቴ አልፎ ነበር። እንዲሁም ዛሬ በተመሳሳይ የአዲስ አበባ ዩኒቨርሲቲ ጉምቱ ፕሮፌሰር፣ የስነ ህይወት የባዮሎጂ መምህር፣ በፖለቲካ ህይወት ደግሞ የጎላ ተሳትፎ የነበራቸው፣ በሽግግር መንግስቱ ወቅት የትምህርት ሚኒስትር ደኤታ ሆነው የሰሩ፣ ክቡር ጠቅላይ ሚኒስትሩ እንዳሉትም የሰላማዊ ትግል ምሳሌ ምልክት ሊሆኑ የሚችሉ፣ አንድም ቀን የጉልበት ትግልን ደግፈው የማያውቁ፣ በህዝብ ለህዝብ ዲፕሎማሲ ከፍተኛ ሚና የተጫወቱ፣ በኢትዮጵያ ብሔራዊ ጥቅም መከበር ዙሪያ ምንም አይነት ብዥታ ያልነበረባቸው፣ የፖለቲካ ልዩነትና ሀገራዊ አንድነት መሳ ለመሳ የሚሄድ እንጂ አንዱ አንዱን ደፍጥጦ የሚሄድ ጉዳይ እንዳልሆነ የተከራከሩ፣ የኢትዮጵያ አየር ኃይል መዳከም የለበትም፣ ጠንካራ አየር ኃይል ያስፈልገናል በሚል የሞገቱ፣ የኢትዮጵያ ባህር ኃይል መፍረስ የለበትም፣ የኤርትራ ማካሄድ በደንብ በአግባቡ ማየት አለብን ብለው የተከራከሩ፣ በህዝብ ለህዝብ ዲፕሎማሲ፣ public diplomacy ከፍተኛ ስራ የሰሩ፣ ፖለቲካን በፖለቲካ ህይወታቸው፣ በ academic ህይወታቸው፣ በማስተማር፣ በምርምር ሁሉንም አመቻችተው ማህበራዊ ህይወታቸውንም በደንብ ኖረው ያለፉ፣ I think በ74 ዓመታቸው ያለፉ ነው። በነገራችን ላይ ለመጀመሪያ ጊዜ እኔ መጽሐፍ አባቴ ከአዲስ አበባ ገዝቶ ከገዙልኝ መጽሐፎች አንዱ ይሄ መጽሐፍ ነው እና በደንብ just I take care of it እና የምታዩት ከሆነ Introductory Basic Biology ይላል እና edit አርታኢው ጸሐፊው አለሙ አስፋው የሚባሉ የሴንት ጆሴፍ የቅዱስ ዮሴፍ ትምህርት ቤት አዲስ አበባ መምህር ናቸው። አርታኢ እና ተባባሪው ደግሞ በየነ ጴጥሮስ PhD ይላልና ጥቅምት 1992፣ እንግዲህ እድሜንም አስቡት። ጥቅምት 1992፣ ያው እንግዲህ ያኔ I was just የዘጠነኛ ክፍል ተማሪ ነበርኩ እና ጌትነት አልማው ብዬ from አልማው ጥሩነህ ብዬ አባቴ ከገዙልኝ አንዱ introductory to በ chemistry፣ physics እና ይህን ሶስት መጽሐፍ እና በጣም ቆንጆ መጽሐፍ የነበረ መጽሐፍ ነው። እንግዲህ እኔ በደንብ የምታዩት ከሆነ በፕላስቲክ በውስጥ ደግሞ በሲሚንቶ ማሸጊያ ብሎ አድርጌ በወቅቱ ያኔ 1992 ከዛ በላይ በፌስታል አድርጌ እንደዚህ ለአጠቃቀም በማነብበት ጊዜ እንዳይገነጠል በሚል የሚታያችሁ ከሆነ እዚህና እዚህ ላይ ጫፍና ጫፍ ላይ በሲር ሰፍቼው የነበረ በጣም ቆንጆ መጽሐፍ የነበረ። እንግዲህ ፈተና ላይ ባዮሎጂ በጣም ጥሩ ውጤት አምጥቼ ነበር። Anyways, so በፕሮፌሰር በየነ ህልፈተ ህይወት እንደ በሳቸው የእጅ ስራ በሳቸው አእምሮ አርታይና ተባባሪ ሆነው ባዘጋጁት መጽሐፍ እንደተጠቀመ ሰው እንደ academic community ው አባልም በሳቸው እልፈተ ህይወት የተሰማኝን ልባዊ ሀዘን መግለጽ እፈልጋለሁ። ለወዳጆቻቸው፣ ለቤተሰቦቻቸው፣ ለልጆቻቸው፣ ለወዳጆቻቸው እንዲሁም ለአዲስ አበባ ዩኒቨርሲቲ የ academic community መጽናናትን፣ ልባዊ መጽናናትን እመኛለሁኝ። So ምናልባት የእሳቸውን ሞት ተከትሎ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የሀዘን መግለጫ አውጥተዋል። እንግዲህ በመግለጫቸው የሰላማዊ ትግል ተምሳሌት ነበሩ ሲሉ ነው የገለጿቸው ዶክተር አብይ። ምናልባት ባነብላችሁ መልካም ነው ብዬ አምናለሁኝ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ምንድን ነው የሚሉት? ፕሮፌሰር በየነ ጴጥሮስ በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ ፖለቲካ ትግል ምሳሌ፣ ትግል ምልክት ነበሩ። ረዘም ላለ ጊዜ በሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸውን ስሰማ ከልብ አዝኛለሁ። ያቆዩት ውርስና ቅርስ ጸንቶ እንዲቀጥል ነፍሳቸውን በሰላም እንድታርፍ እመኛለሁ የሚል መግለጫቸውን አውጥተዋል። Then በተመሳሳይ ተማሪያቸው የነበሩ፣ ያስተማሯቸው፣ ያማከሯቸው ፕሮፌሰር ማስረሻ ፈጠነ። እንግዲህ ፕሮፌሰር ማስረሻ ፈጠነ በጣም የታወቁ ምሁር ናቸው። የአዲስ አበባ ዩኒቨርሲቲ ፕሬስ ኃላፊ ሆነው በጣም ብዙ ምሁራን መጽሐፎቻቸውን፣ ግለ ታሪኮቻቸውን እንዲያሳትሙ ጉልህ ድርሻ የተጫወቱ ጉምቱ ፕሮፌሰር ናቸው እና ፕሮፌሰር ማስረሻ ፈጠነም ፕሮፌሰር በየነ ጴጥሮስ ነፍስህ በሰላም ትረፍ። ፕሮፌሰር በየነ መምህሬ ነበር። ስራውን አክባሪ፣ ተማሪ የሚወደው፣ ጥንቅቅ ብሎ ተዘጋጅቶ የሚመጣ መምህር ነበር። ከመጀመሪያዎቹ የስነ ህይወት ትምህርት ክፍል ኢትዮጵያውያን ተቀጣሪዎች አንዱ በመሆኑ ለስነ ህይወት ትምህርት እድገት ብዙ አስተዋጽኦ አድርጓል። በምርምር ዘርፍ ብዙ ያበረከተ፣ በተለይ በኤድስ ዙሪያ ብዙ ሰው ያስተማረ ተመራማሪም ነበር። የሚገርመው ማስተማሩና የድህረ ምረቃ ተማሪ ማማከሩ የፖለቲካ ተሳትፎውን ሳያስቀርበት፣ ሳያደበዝዝበት ጊዜውን አብቃቅቶ ለሀገሩ ይበጃል ለሚለው እድሜ ልኩን ሲደክም የኖረ አገር ወዳድ ምሁር ነበር። ነፍስህ በሰላም ትረፍ የሚል መልእክተ ሀዘናቸውን ገልጸዋል። በተመሳሳይ የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤም እንዲሁ የሀዘን መልእክታቸውን ገልጸዋል። ሀገራቸውን በሙያቸውና በሚፈለግባቸው መስክ ሁሉ ሲያገለግሉ በኖሩት ፕሮፌሰር በየነ ጴጥሮስ ህልፈተ ህይወት የተሰማኝን ጥልቅ ሐዘን እየገለጽኩ ለቤተሰቦቻቸው፣ ወዳጅ ዘመዶቻቸው መጽናናትን እመኛለሁ። ፈጣሪ ነፍሳቸውን በአጸደ ገነት ያኑር የሚል መልእክት አስተላልፈዋል። በተመሳሳይ የኦሮሚያ ክልላዊ መንግስት ፕሬዚዳንት ክቡር አቶ ሽመልስ አብዲሳም እንዲሁ መልእክታቸውን፣ የሀዘን መልእክታቸውን አስተላልፈዋል። ምናልባት አቶ ሽመልስ አብዲሳን ያስተላለፉትን መልእክት ላንብብላችሁ። እሳቸውም የፕሮፌሰር በየነ ጴጥሮስን ህልፈተ ሕይወት ስሰማ ከፍተኛ ልባዊ ሐዘን ተሰምቶኛል። ፕሮፌሰር በየነ ዕድሜ ዘመናቸውን የሀገራችንን ትምህርትና ምርምር እንዲሁም ፖለቲካ ወደፊት ለማራመድ የተጉ ምሁር ናቸው። ነፍሳቸው በሰላም እንድታርፍ እየተመኘሁ ለቤተሰቦቻቸው፣ ለወዳጆቻቸውና ለመላው የኢትዮጵያ ሕዝብ መጽናናትን እመኛለሁ የሚል መልእክት አስተላልፈዋል። በነገራችን ላይ ፕሮፌሰር በየነ ጴጥሮስ የለውጡ ሪፎርሙን፣ አሁን ያለውን መንግስት ሪፎርሙን ተከትሎ በኢትዮጵያ ፖሊሲ ጥናት ኢንስቲትዩት ዳይሬክተር ሆነው እየሰሩ ነው የነበረው እስከ ህልፈተ ህይወታቸው። So የቀብር ሁኔታቸው፣ መቼ ቀብር ይፈጽማል የሚለውን እንግዲህ መረጃዎችን ሲኖሩ ወደ እናንተ ማድረስ ይሆናል። ዞሮ ዞሮ አሁንም በድጋሜ ነፍሳቸውን በገነት ያሳርፍ። ለቤተሰቦቻቸው፣ ለወዳጆቻቸው፣ ለስራ ባልደረቦቻቸው ልባዊ መጽናናትን እመኛለሁኝ። So ይህንን ካልኩኝ ሌላው በ2035 የአፍሪካ ከተሞች ምን ሊመስሉ ይችላሉ የሚል ትንበያ አውጥቷል Economic Intelligence Unit EIU በ2035። በዚህ መሰረት በመሰረተ ልማት ግንባታ፣ በ infrastructure ማለት ነው፣ በነዋሪዎች ብዛት እንዲሁም ለኑሮ ባለ ምቹነት ከተማው ወይም እነዚህ ከተሞች ሊያመነጩት በሚችሉት የኢኮኖሚ አቅምና በአጠቃላይ ደግሞ በሀገራዊ የኢኮኖሚ ምርት ላይ፣ GDP ላይ፣ በሀገራዊ የኢኮኖሚ ጥቅል ምርት ላይ ሊኖራቸው በሚችለው አስተዋጽኦ ይህን ሁሉ መሰረት አድርጎ የ Economic Intelligence Unit 2035 African Cities Forecast አውጥቷል። በአገልግሎት ጥራት፣ የኢኮኖሚ አቅም ይህንን መሰረት አድርጎ ሪፖርት አውጥቷል የ Economic Intelligence Unit። So በዚህ መሰረት አዲስ አበባ በ2035 ቀዳሚ ወይንም ጠቅለል ባለመልኩ ቀዳሚ ስላችሁ ሙሉውን ወደ እናንተ ለማምጣት ያህል እነ ካይሮ የግብፁ ማለት ነው፣ ሌጎስ እና ጆሃንስበርግ ያሉ የአፍሪካ ግዙፍ ከተሞች የኢኮኖሚ የበላይነታቸውን እንደሚያስቀጥሉ ባሉበት ደረጃ ኢኮኖሚ የበላይ still ግዙፍ በሀገራቸው ደረጃ፣ ለምሳሌ ካይሮ የግብፅ ነው፣ ሌጎስ የናይጄሪያ እንዲሁም ጆሃንስበርግ ደቡብ አፍሪካ ግዙፍ የኢኮኖሚ ማዕከል ሆነው እንደሚቀጥሉ ሲጠበቅ፣ ዛሬ አዲስ አበባ እንደ ሀገር ሲታይ፣ እንደ ጥቅል ሀገራዊ ምርት ሲታይ አዲስ አበባ የኢትዮጵያ 70 72% GDP የሚመነጨው አዲስ አበባ ነው። እንደ ከተሞች ጥቅል performance እንደ ሌሎች ከተሞች እንደ ካይሮ፣ እንደ ጆሃንስበርግ፣ እንደ ሌጎስ፣ እንደ አክራ ጋና እነዚህ ሲታይ ግን performance ኡ አሁን በመካከለኛ ያለው በ2035፣ which means ከ10 ዓመት በኋላ ከነ ሌጎስ፣ ካይሮ፣ ጆሃንስበርግ ጋር ተወዳዳሪ እንደሚሆን ይጠበቃል። So ከፍተኛ ፍጥነት ያለው እድገትን በማስመዝገብ ከነ ሌጎስ አስቀድሜ ካይሮ እና ጆሃንስበርግ ጋር ተወዳዳሪ እንደሚሆን ይጠበቃል ይልና በመሰረተ ልማት ዝርጋታ አስቀድሞ ያልኳቸው የከተሞች መስፋፋትና ለኑሮ ያለ ምቹነት እንዲሁም የኢኮኖሚ ማመንጨት ከአጠቃላይ የሀገራዊ ምርት ውስጥ የ gross domestic product ውስጥ የሚኖራቸው ድርሻ። So ምናልባት ናይሮቢ እና አቡጃ አንድ አሃዝ ያለው የነጠላ አሃዝ ከእስከ 9% ድረስ ያለው ሲሆን የአዲስ አበባ ግን ባለ ሁለት digit ሆኖ እንደሚቀጥል ይጠበቃል ማለት ነው። ይሄ እንዲሆን በመሰረተ ልማት ግንባታ፣ ከተሞችን መልሶ ማደስ። ይሄ መልሶ ማደስ ሲባል አንደኛ ለዜጎች ኑሮ ተስማሚነት፣ ሁለተኛ የኢኮኖሚ የማመንጨት አቅሙን ተወዳዳሪ መሆን፣ የመንገድ ስፋት፣ የመንገድ ጥራት፣ access to recreation፣ የ security ጉዳይ፣ የ integrated የሆነ የተቀናጀ ምቹነቱ፣ የእሳት አደጋም፣ የተፋሰሱን፣ የ sewerage system ኡን እነዚህን በሙሉ በደንብ መስራት የተሰናሰለ ማድረግ ይጠበቃል። በዚህ ሂደት በነገራችን ላይ በዋናነት በልማት የሚነሱ ዜጎች ልማት መጣልን እንዲሉ መሰራት መቻል አለበት።
ልማት መጣብን ሳይሆን ልማት መጣልን እንዲሉ መሰራት መቻል አለበት። አንዳንድ ሰዎች ከግል ፍላጎታቸው በመነሳት የሚደረጉ ልማቶችን የሚያጣጥሉበት ሁኔታ አለ። ያው 100% ሰው እንዲደግፍም መጠበቅ የለበትም። Actually ግን ተቃውሞም ካለ ትችት በጣም ወሳኝ ነው። የተደራጀ ሳይንሳዊ በአመክንዮ በ logic መሞገት እስከቻለ ድረስ ከድጋፍ ይልቅ ትችት ነው ሰውን የሚሰራው። ነገር ግን አንዳንዶቹ ትችት የሚሉት ጭፍን ትችት፣ በነገራችን ላይ አሁን የአዲስ አበባ የኮሪደር ልማት ወዘተረፈ የሚለው ብዙም አሁን right now ፕሮፓጋንዳ የሚያስፈልገው ጉዳይ አይደለም። No more propaganda። ራሱ ልማቱ ይናገራል። ራሱ የኮሪደር ልማቱ ሰው ሊያጣጥል አሁን ማጣጣል የሚቻል አይመስለኝም። ምናልባት በ priority ደረጃ ይሄ ቢቀድም ምናምን ምናምን ማለት ይቻል ይሆናል። ነገር ግን የታየ ነው። ህይወቱ በራሱ ራሱ አውጥቶ ይናገራል። አንተ ከምትናገር እንግዲህ እጓለ ዮሐንስ፣ የገሞራ ዮሐንስ ወንድም፣ አዲስ አበባ ዩኒቨርሲቲ መምህር የነበሩ፣ የከፍተኛ ትምህርት ዘይቤ የሚል መጽሐፍ አላቸው እና በዛ መጽሐፋቸው ላይ ምን ይላሉ? ይሄ ቤት አሮጌ ነው ብለህ አትናገር። Cite አደርገዋለሁኝ መጽሐፉን፣ ማስታውሰውን ነው የምነግራችሁ፣ ከነ page ኡ cite አደርገዋለሁኝ። እና ይሄ ቤት አሮጌ ነው ብለህ አትናገር። ከአሮጌው ቤት አዲስ ቤት ስራ። አዲሱ ቤት የዛኛውን ቤት አሮጌነት አንተ ሳትናገር ይናገራል። Done. So አሁን ፈጣን የሆነ አስተማማኝ የሆነ ጥራት ላይ ሊነሱ የሚችሉ ችግሮች ይኖራሉ። በደንብ መሰራት መቻል አለበት። አንዳንዴ ይሄ shoddy workmanship የሚታይባቸው ነገሮች አሉ። መንግስት በጀት መድቦ ጊዜ ሰጥቶ አስፈላጊውን ሁሉ resource አቅርቦ ሲያበቃ አንዳንድ ሰዎች negligence ልትሉ ትችላላችሁ። Shoddy የሆነ ጥራት ላይ focus የማይደረግበት አንዳንድ አልፎ አልፎ እግረኛ መንገዶች ላይ ምናምን ይስተዋላል። ያ criticism is just best። ከዛ ውጭ ግን እኔ የኮሪደር ልማት ለምሳሌ አዋሬ ላይ በዛ ደሳሳ ግማሾቹ ከስላሴ መቃብር ጋር ተጠግተው ግማሾቹ ዝናብ በዘነበ ቁጥር ኬንዳ ለብሰው ይተኙ የነበሩ ሰዎች፣ ከዛሬ ነገ ጎርፍ ወሰደን ይሉ የነበሩ ሰዎች፣ ከሞቱት በላይ ካሉት በታች የኖሩ ሰዎችን አንስቶ ጥራት ያለው ሁሉም ነገር የተሟላለት more or less እንዲያው ማለት እንደ ኢትዮጵያ ደረጃ ከሆነ ከወሰድነው የባለጸጋ ህይወት ወደሚኖሩበት ቤት፣ እንዲያው አጠቃላይ ካየነው ግን የመካከለኛ ገቢ ወዳለበት ቤት እንዲገቡ ተደርጓል። ፈርኒቸሩ የተሟላ ሁሉ ነገር ወደ ተሟላ ቤት እንዲገቡ ተደርጓል። ይሄ አንደኛ ኢትዮጵያ አቅም እንዳላት በመተባበር መንግስት፣ የግሉ ባለሀብት፣ ህዝብ፣ philanthropist ኦች፣ እነዚያ በጎ አድራጊዎች በጋራ ብንተባበር አቅም እንዳለን፣ ትልቅ አቅም እንዳለ የገለጠ ነው። እኔ አዋሬን ሂዶ አይቶ እንኳንስ የምናውቀውን ያንን አዋሬ ሄዶ አይቶ ሲያበቃ ስለ አዋሬ መልካምነት መመስከር የማይችል ሰው የፈለገው ቢሆን ያን የማይችል ሰው እኔ እንግዲህ normally I'm sorry ሰውስ ነው ወይ ብሎ መውሰድ ይቻላል። እኔ ብዥታ አለብኝ፣ ሰውስ ነው ወይ? ነገር ግን የሚነሱ ነገሮች አሉ። ለምሳሌ አይ ጥሩ ነው ሰዎቹን ወደ ፎቅ ወይ ወደ ቆንጆ ቤት እንዲገቡ ማድረግ ግን ጥሩ ነው። ነገር ግን የህይወት ዘይቤያቸው ምናምን ለመኖር ምናምን የሚባለው እሱን አብሮ ማየት ነው። ለምሳሌ ህንፃዎች በሙሉ ገቢ የሚያስገኙ ሱቆች ከታች አሉ፣ የመኪና parking ኦች፣ የስራ እድል እንዲፈጠርላቸው integrate እንዲሆን መጠየቅ መሻት አንድ ነገር በሙሉ በኮሪደር ልማት ያለው እየተሰራ ያለው ነገር እጅግ በጣም መልካም የሆነ አዲስ አበባን ተወዳዳሪ የሚያደርግ ነው። በነገራችን ላይ ካፍም የአፍሪካ እግር ኳስ ፌዴሬሽን ካፍ ጥቅምት ላይ አዲስ አበባ ጉባኤው ለማካሄድ አዲስ አበባ ተመራጭ ሆኗል። በዚህ ሂደት soft power ነው። ከዚህ ከስብሰባው ከቱሪዝሙ ከሚገኘው ገቢ ባሻገር soft power ነው። ለምናደርጋቸው ዲፕሎማሲያዊ ጥረቶች ተቀባይነትን ለማግኘት ላሉን ማንኛውም ጥያቄዎች የኢኮኖሚም የፖለቲካም ማንኛውም ጥያቄዎች እንደ ተጨማሪ ጉልበት ሆኖ የሚያገለግለን soft power ሆኖ ያገለግለናል ማለት ነው።
ሌላው እንግዲህ ወደ ሶስተኛ መረጃ ሳልፍ መከላከያ አሁንም በሸኔ ላይ የሚወስደው እርምጃ ተጠናክሮ ቀጥሏል። በተመሳሳይ በጽንፈኛው ፋኖ ላይም አማራ ክልል ላይ እየወሰደ ያለው እርምጃ ተጠናክሮ የቀጠለበት ሁኔታ ነው ያለው። ወደ ሰሜን ሸዋ ይህን ፍቼ መስመርን ይዞ የጎጃም መስመር ትናንት ወደ እናንተ ለማቅረብ እንደሞከርኩት በዛ አካባቢ ህዝቡን ሲያማርር ሲዘርፍ የነበረውን ኃይል ተከታትሎ በደረሰበት ሁሉ ከህብረተሰቡ ጋር ተቀናጅቶ እየመታ ነው። በተመሳሳይ አማራ ክልል እዚህም እዛም የሻዕቢያ ተለላኪ ከሻዕቢያ ጀርባ ግብፅ መሽጓል። ከዚህ ደግሞ የነ ደብረ ጽዮን ቡድን አለ። የጥገኛ ፖለቲከኛው የፓራሹት ባለሀብቱ በወንጀል እጠየቃለሁኝ የሚል ከትናንትም በእጁ ላይ ወንጀል ያለበት፣ ከዛም ባለፈ ደግሞ ለውጡ የመጣበት በተሰጠው የስልጣን ዘመን ምንም አይነት ስራ ያልሰራ፣ የአማራን ህዝብ የደም እንባ ሲያስለቅስ የኖረ፣ ከባንክ ጋር ተጠግቶ ሲዘርፍ የኖረው ይሄ ሁሉ ተቀናጅቶ ውስጥ ካለው ደግሞ ውስጥ ላይ ሆኖ ቀን ቀን መንግስት ማታ ማታ ሽፍታ ሆኖ ተቀናጅቶ የሚያስቸግረው አለ። ዞሮ ዞሮ እነሱን ለማጽዳት የኢትዮጵያ መከላከያ ሰራዊት ከፍተኛ መስዋዕትነት በመክፈል ጭምር በደረሰበት ሁሉ ጽንፈኛውን ኃይል እያጸዳ ነው ያለው። ከኢትዮጵያ መከላከያ ሰራዊት ይህንን የከፈለውን ዋጋ እንዲጸና ደግሞ ፓርቲውም መንግስትም ከፍተኛ የሆነ ኃላፊነት አለበት። ውስጡን ማጽዳት፣ ውስጡን ማረም ይጠበቅበታል የሚል መልእክት ለማስተላለፍ ነው። ምናልባት ከዛ ባለፈ ያ በሸኔ እርስ በርስ እየተከፋፈለ እርስ በርስ እየተዋጋ ነው ያለው። ሌላው እንግዲህ በዚህ ደረጃ የዚህ ሁሉ የጥፋት መልእክተኛ የሆነው ሻዕቢያ፣ ግብፅ ሻዕቢያን ፈጠረ፣ ሻዕቢያ ህወሓትን ፈጠረ፣ ህወሓት ደግሞ ሌሎች ጽንፈኛዎች የአማራውን ሸኔ፣ የኦሮሞውን ሸኔ፣ የጉምዙን በሙሉ ደግሞ እየተፈጣጠረ አጠቃላይ ማዘዣ ጣቢያው ግን ግብፅ የሆነ የጥፋት ቡድን አለ። ይሄ የጥፋት ቡድን እንግዲህ በአሁኑ ሰዓት እርስ በርስ እየተከፋፈለ እርስ በርስ እየተበላላ ነው የሚገኘው። ምናልባት ትናንት እነ ደብረ ጽዮን አንደኛው አንጃ 16 አባላቶችን ለአንድ ወር ተጸጽተው እንዲመጡ እና እርምት እንዲወስዱ በሚል የሰጠኋቸውን ጊዜ ባለመጠቀማቸው 16 አመራሮችን አግጃለሁኝ። አመራሮችን ማገድ ብቻም ሳይሆን በሙስና በምዝበራ ጠይቃቸዋለሁ። የያዙትን በጊዜያዊ መንግስት ውስጥ ህወሓትን ወክለው የያዙትን ስልጣን ከሚመለከተው አካል ጋር ተነጋግሬ ከስልጣንም አባረራቸዋለሁ የሚል መግለጫ አውጥቷል። ምናልባት የተባረሩት 16ቱ እነማን ናቸው ለሚለው አቶ ጌታቸው ረዳ የጊዜያዊ መንግስቱ ፕሬዚደንት፣ አቶ በየነ ምክሩ፣ ፕሮፌሰር ክንድያ ገብረሕይወት፣ ዶክተር ሀጎስ ጎደፋይ፣ ወይዘሮ አልማዝ ገብረ ጻድቅ፣ አቶ ረዳይ ሀለፎም፣ ወይዘሮ ሰብለ ካህሳይ፣ አቶ ነጋ አሰፋ፣ አቶ ኢሳያስ ታደሰ፣ አቶ ሰለሞን ማዕሾ፣ አቶ ሽሻይ መረሳ፣ ዶክተር ገብረሕይወት ገብርሄር፣ አቶ ርስቁ አልማው፣ አቶ ሀፍቱ ኪሮስ፣ አቶ ብርሃነ ገብረ ኢየሱስ እና አቶ ሩፋኤል ሸፋረን እነዚህን አባርሬያቸዋለሁኝ። እነዚህ በሙሉ በጊዜያዊ መንግስት ውስጥ ከፍተኛ ስልጣን ያላቸው ናቸው። እነዚህን አባርሬያለሁኝ። አስቀድሜ እንዳልኳችሁ ከሚመለከተው አካል ጋራም ሆኜ እጠይቃቸዋለሁኝ፣ በህግ ከስልጣናቸው ማነሳቸዋለሁ ብሏል። እንግዲህ ይህንን ወስደን ይሄ ቡድን የነ ደብረ ጽዮን የነ ፈትለወርቅ ቡድን የነ አዲስ ዓለም ባሌማ ቡድን ከሻዕቢያ ጋራ እየሰራ እንደሆነ፣ የሻዕቢያ ጀነራሎች ወደ ትግራይ እየገቡ እነዚሁም በዋናነት በፈትለወርቅ ወንድም በዳዊት ገብረ እግዚአብሔር ወንድም አማካኝነት የህገወጥ የማዕድን በዋናነት የወርቅ ከሽሬና አካባቢ የሚወጣ ማዕድን ወደ አስመራ እየሄደ በዛም እየተሸጠ እንደሆነ ከፍተኛ የሆነ በጋራ ተቀናጅተን የፌዴራል መንግስቱን እንወጋለን የሚል ምክክር እየተካሄደ ነው የሚል በተደጋጋሚ በተደጋጋሚ መረጃ ወደ እናንተ ሳደርስ ነበረ።
ብዙ መረጃ በተመሳሳይ ስታገኙ እንደነበር አምናለሁ። So በባለፈው ራሱ ደብረ ጽዮን መግለጫ ሲሰጥ ከዚህ በፊትም ብያቸዋለሁ፣ ዶክተር አብይ ያውቃሉ ብለዋል። እኔ እንግዲህ ዶክተር አብይ ሊያውቁም ላያውቁም ይችላሉ። በዚህ ላይ ዙሪያ መረጃ የለኝም። ነገር ግን ከኤርትራ ከፍተኛ ባለስልጣናት ጋር ዱባይ ላይ አቶ ጌታቸው ረዳም ራሱ ተነጋግሯል። ይህንን ለመናገር አይደፍርም፣ እኛ ስለመነጋገራችን ብቻ ነው የሚናገር ብሏል። ዞሮ ዞሮ ሻዕቢያ ጽንፈኛውን፣ የአማራውን ጽንፈኛ፣ ራሱን ፋኖ እያለ የሚጠራውን ጽንፈኛ ከመደገፍ፣ በገንዘብ፣ በስልጠና፣ በፕሮፓጋንዳ ከመደገፍ ባሻገር ከህወሓት ጋር አንድ ላይ በመቀናጀት በግብፅ አስተባባሪነት ኢትዮጵያን ዳግም ለመውጋት፣ ዳግም ለማፈራረስ ስራዎች እየሰሩ መሆናቸው የአደባባይ ሁኔታ ሆኗል። እሱን እንግዲህ በቀጣይ አሁኑኑ፣ just next that፣ በቀጣይ ስላችሁ አሁኑኑ መረጃ የምሰጣችሁ ነው የሚሆነው። እንግዲህ ምናልባት በመግለጫው ላይ የፕሪቶሪያን የሰላም ስምምነት እንቀበለዋለን፣ ነገር ግን ጊዜያዊ መስተዳደር በማቅረብ በራያ ማለት ነው በወልቃይት ጠገዴ ሰቲት ሁመራ ሪፈረንደም ለማካሄድ እንቅስቃሴ እንዳለ ማረጋገጫ አግኝተናል፣ ይህን አንቀበልም ይላል። ይህንን የሚሉት አሁን ሪፈረንደም ስለማካሄድ ቀርቦ የሚያውቅ ጉዳይ የለም። ነገር ግን የትግራይን ህዝብ sensitive ለማድረግ ነው። የጊዜያዊ መንግስቱን እንዲጠላ፣ እንዲነጠል፣ ሌላ ሰራዊቱ ምንም ነገር ሳታገኝ ልትበተን ነው እያሉ ሲቀሰቅሱ ነበር። እና ከማይክ ሀመር ጋር በነበራቸው ውይይት የፕሪቶሪያን ስምምነት ከጌታቸው ረዳ ከጊዜያዊ መንግስቱ በላይ እነሱ እንደሚደግፉት ነው መግለጫ የሰጡት። ግን በመግለጫው ደብረ ጽዮን TDF እንዲሁ በቀላሉ የምንበትነው ኃይል አይደለም የሚል መግለጫ ነው። እሱን በደንብ አድርጎ organize አድርጎ ለሚመለከታቸው አካላትም ማቅረብ መሰነድም አስፈላጊ ነው ብዬ አምናለሁኝ። ሌላው የተሰናበቱ አባላትን በሙስና ጠርጥረናቸዋል፣ እንጠይቃለን ብለዋል። እኔ እንግዲህ ዛሬም ደግመዋለሁ፣ የጊዜያዊ መንግስቱ የተሰጠውን ስልጣን፣ በነገራችን ላይ የትግራይ ጊዜያዊ መንግስት የተቋቋመው በአዋጅ ነው፣ በሚኒስትሮች ምክር ቤት ደንብ መሰረት ነው። ስልጣኑ ህገ መንግስታዊ ነው። ተጠሪነቱ ለጠቅላይ ሚኒስትር ሆኖ በህገ መንግስቱ አግባብ መሰረት የተደራጀ ነው። እግር መጎተት አያስፈልግም። ደብረጽዮን፣ ፈትለወርቅ እነዚህን ሰዎች በህግ እንዲጠየቁ ማድረግ፣ እንዲያድቡ ማድረግ አስፈላጊ ነው ብዬ አምናለሁ። በጊዜ በእንቁላሉ ካልተቀጣ ነገ ይሄ ቡድን ሄዶ ሄዶ yeah we'll see it። እሱን አሁን የ The National September 16 ትናንት የዩናይትድ አረብ ኤሚሬት የ UAE ጋዜጣ ነው። The National digital media ላይ check እንድታደርጉት እዛ ላይ ያለውን እንዳለ ጽሁፉን አነብላችኋለሁ ማለት ነው። So ግብጾች ትናንት የግብፅ መንግስት ያወጣውን ምንድን ነው የሰጠውን መግለጫ ነግሬያችሁ ነበር። ግብፅ የአፍሪካ ቀንድን የማልማት፣ የማስተሳሰር፣ በኢኮኖሚ እንዲደረጅ የማድረግ እንጂ የማፍረስ ፍላጎት የላትም። መሰረተ ቢስ ፕሮፓጋንዳ እየተነዛባት ነው። ይህንን የሚያደረጉት strategic ስህተት የፈጸሙ ነው። Strategic ስህተት የሚሉ፣ የኢትዮጵያ መንግስት strategic ስህተት የሚሉት ከሶማሌላንድ ጋር መዋሉ ትክክል አይደለም ነው። So I have a question። የኢትዮጵያ መንግስት በህገወጥ መንገድ ሁለት ሽፍታዎች፣ አንደኛው ሽፍታ ሻዕቢያ አስመራን ተቆጣጥሮ፣ ሁለተኛው ሽፍታ ህወሓት መራሹ ኢህአዴግ አዲስ አበባን ተቆጣጥሮ ኤርትራን በህገ ወጥ መንገድ ነው የተገነጠለው። አልተመረጡም ሁለቱ። ለምሳሌ እውቅና እንዲሰጥ ለ United Nation ደብዳቤ ጽፎ ሪፈረንደም እንዲካሄድ ታዛቢ እንዲመጣ አድርጎ እውቅና የሰጠው የመለስ ዜናዊ መንግስት በወቅቱ ኤርትራ ነፃ ነች ሲላት የሽግግር ስልጣን ነው የነበረው። ለምሳሌ ህገ መንግስቱ የጸደቀው እንደምታውቁት ህዳር 29 1987 ዓመተ ምህረት ነው። ህዳር 29 1987 ዓመተ ምህረት የኢፌዴሪ ህገ መንግስት የጸደቀበት፣ የብሔር ብሔረሰቦች ቀን ተብሎ የሚከበረው ህዳር 29 1987 ነው የጸደቀው። ኤርትራ ግን የተገነጠለው ግንቦት 16 ቀን 1985 ነው። በምን ስልጣኑ ነው ኢህአዴግ የገነጠለው? Well, default ምን ልንል እንችላለን? ራሱ ህወሓትንም እኮ ተሸክሞ 4 ኪሎ ያመጣው ሻቢያ ነው ይላል አንዳንድ ሰው። Well፣ ልክ ነው። ሻቢያን ግብፅ ፈጠረው። ኢትዮጵያን ለማተራመስ ሲል፣ ኢትዮጵያን ከቀይ ባህር ለመነጠል ሲል ሻቢያን ፈጠረው። መጀመሪያ ጀብሃ ነበር የተፈጠረው፣ ካይሮ ነው የተፈጠረው የተደራጀው። ኦነግ ካይሮ ነው የተደራጀው። ከዛስ ሻቢያ ደግሞ ማንን ፈጠረ? ህወሓትን ፈጠረ። መጀመሪያ ኢህአፓን ነበር ሲያደራጅ የነበረው፣ እነ ብርሃነ መስቀል ረዳን then ኢህአፓን የኤርትራን መገንጠል ደግፍ አሉት። መጀመሪያ እሺ ደግፋለሁኝ አሉ። ከዛስ ወደ ትግራይ ከገባ በኋላ በአጠቃላይ በፓርቲ ደረጃ no፣ የኤርትራ ጥያቄ በመደብ ጥያቄ እና በብሔር ጭቆና የሚካተት እንጂ የመገንጠል ጥያቄ አይደለም፣ ይሄን አልደግፍም ሲል ኢህአፓን እንዲመታ፣ እንዲጠርገው፣ ከትግራይም እንዲጠርገው፣ በኋላ ወልቃይት አካባቢ የነበረውን base እንዲጠርገው በሚል ማንን ማጠናከር ያዘ? ለጥፋቱ ሲል ሻቢያ ህወሓትን ፈጠረው፣ ህወሓትን አደራጀው። በጋራ በሶማሊያ በኩል ወጉት። በሽግግር ወቅት ደርግ ስልጣን ይዞ በሰሜን ወጉት። መሀል ሀገር ላይ ይህን እያፈራረሱ ታጣቂዎችን እያደራጁ ኢትዮጵያን ከቀይ ባህር ነጠሉ ማለት ነው። ግንቦት 16 ቀን 1985 ኤርትራ ነፃ ስትወጣ ስህተቱ ኢህአዲግ በወቅቱ ህጋዊ መንግስት አልነበረም። አንድ ሌባ ማፊያ ቡድን የሽግግር transitional charter የሚል አጽድቆ ከዛም ከዚህም የተውጣጣ እንደድር ሰው አቋቁሞ ለይስሙላ እንኳ ቢሆን ህገ መንግስት አጽድቆ በምርጫ ባልተመረጠ መንግስት የተሰጠን የኤርትራ ነፃነት revoke ማድረግ ይጠበቅብናል። እውቅናው ትክክል አይደለም። ለኤርትራ የሰጠነው እውቅና ተገቢም አይደለም። እውቅና የሰጠው መንግስትም ህጋዊ አይደለም ብሎ we can revoke it። ለምንድነው የኤርትራን እውቅና መንጠቅ የማይቻለው? Revoke ማድረግ አለብን። ሌባ ተነስቶ፣ ሽፍታ ተነስቶ የወሰነው ውሳኔ ህጋዊ መንግስት ሲመጣ ሲጸና revoke መደረግ ነበረበት። ያም አልበቃውም። የኢህአዴግ መንግስት ህወሓት ተለላኪ ስለነበረ፣ አጀንዳው ኢትዮጵያን እየገዙ ኢትዮጵያን ማቆርቆስ ስለነበረ፣ ያ ስህተቱ ሳይበቃው ጦርነቱ ተካሂዶ ራሱ ሻዕቢያ ባድመን ወሮ ከያዘ በኋላ ጦርነቱ ተካሂዶ የኢኮኖሚ ነው ጦርነቱ። It's not about ባድሜ የሚባል አካባቢን የመያዝ የግዛት ጉዳይ አይደለም። ከኢትዮጵያ የሚበላውን ከኢትዮጵያ የሚበዘበዘውን አላካፍልም ብቻዬን ነው የምበላ በማለቱ ነው ህወሓት ሻዕቢያ ጦርነቱን የከፈተው። የኢኮኖሚ war ነው። ባድሜ ስለተያዘ ምናምን nothing። ባድሜ እንደ ምክንያት ነው፣ sparking point ነው ባድሜ። ልክ ብዙ ጊዜ የመሐመድ ቦአዚዝ መቃጠል ራሱን ማቃጠል አይደለም የቱኒዚያን የ Arab Spring ን የቱኒዚያን አመፅ ያስነሳ እሱ መነሻ spark አድርጎ ግጭቱ የተፈጠረ like that የባድሜ ወረራ ባድሜ እንደ መነሻ እንደ ምክንያት እንጂ ዋናው ጥያቄ ኢትዮጵያን እኛ አስመራ ላይ ቁጭ ብለን የአፍሪካ ሲንጋፖር ስናደርግ ከኢትዮጵያ ቡናው በርካሽ በብር እየተገዛ በዶላር የሚሸጥበት ኢትዮጵያ ትቆርቆዝ የሚል no። በዚህ በኩል ያለው ህወሓት ደግሞ የለም እንግዲህ አገር ከመራን አይቀር ራሳችን ብቻችን ነው አዛዥ ናዛዥ የምንሆን የሚል ነው። በዚህ ማዕቀፍ ውስጥ ነው ሌሎች በዚህ ጊዜ እንደዚህ ኮንትሮባንድ ሆኖ ሰው አግተውብን እየወሰዱብን የአቶ ገብሩ አስራት መጽሐፍ የሚለው ነገር አለ። ዞሮ ዞሮ የኢኮኖሚ ነው ጦርነቱ። So ዛሬ በተመሳሳይ The National September 16 2024 ይዞት በወጣው ግብፅ ኤርትራንና ህወሓትን ለማስታረቅ እንደምትሰራ ዋናው እና ከኤርትራ ጋር ደግሞ ወታደራዊ ስምምነት በመፈጸም በጋራ የቀይ ባህርን እንቅስቃሴ እንጠብቃለን፣ እንቃኛለን የሚል ስምምነት አድርገዋል። ይሄ ወስዶ ኤርትራን ከማን ጋር ያጋጨዋል? In the short run በአጭር ከየመን ሀውቲ ጋር ያጋጨዋል። ይሄ ወስዶ ኤርትራን ከማን ጋር ያጋጨዋል? ሀውቲዎችን እንከላከላለን እንወጋለን ካለ ከማን ጋር ያጋጨዋል? ከኢራን ጋር ያጋጨዋል ማለት ነው። So በቀጠናው ደረጃ ሌላ player፣ ሌላ የ power dynamics ይዞ እየመጣ ነው ማለት ነው። እና Egypt and Eritrea explores possible military deal amid regional tension ይላል። እና በዚህ ሂደት እንግዲህ የሚጠበቀው ግብፅና ኤርትራ ወታደራዊ ስምምነት፣ ከዚህ በፊትም ብያቸዋለሁ፣ ወታደራዊ ስምምነት ተስማሙ፣ የጋራ ወታደራዊ ስምምነት ሊያደርጉ ነው የሚል ዜና እንሰማለን ወደፊት። ወታደራዊ ስምምነት አደረጉ። ኤርትራ ምናልባት ግብፅ ኤርትራ አሰብ ላይ ለግብፅ ወታደራዊ base ሰጠቻት የሚል expect this news። የጋራ ወታደራዊ ስምምነት ሊያደርጉ ነው። የግብፅ ባህር ኃይል አሰብ ላይ ቁጭ ብሎ ቀጠናውን፣ የቀይ ባህር ቀጠናን የንግድ እንቅስቃሴ፣ የሰላም እንቅስቃሴ ሊቃኝ ነው የሚሉ መሰል ዜናዎችን እንሰማለን። ይሄ ሲሆን የኢትዮጵያ መንግስት እጁን አጣጥፎ ይቀመጣል ወይ የሚለው በእርግጠኝነት መናገር የምችለው በፍጹም የኢትዮጵያ መንግስት እጁን አጣጥፎ አይቀመጥም። ከሞኝ ደጃፍ ሞፈር የሚቆረጥበት፣ ኢትዮጵያን ሲያበጣብጡ የኢትዮጵያ ገዥ ነኝ ብሎ ኢትዮጵያን ለሚያበጣብጡ አካላት ድጋፍ የሚሰጥበት፣ እጅን አጣጥፎ የሚቀመጥበት ዘመን አብቅቷል የሚል የግል ግንዛቤ አለኝ። የግብፅ ኤርትራን ሻዕቢያንና ህወሓትን ልታደራድር ነው የሚለው I think የውጭ ከኤርትራ ጋር መደራደር፣ ከኤርትራ ጋር የትኛውንም አይነት ጉዳይ መስራት በህገ መንግስቱ መሰረት የፌዴራል መንግስት ስልጣን ነው። አንድ ይህንን እንውሰድ። ሁለተኛ ከሻዕቢያ ጋር የሚደራደረው ቡድን የቱ ነው ሲባል የሚደራደረው ቡድን የነ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ፣ የነ አዲስ ባሌማ፣ የነ ዶክተር ደብረ በጥብጥ የዶክተር ደብረ ጽዮን ቡድን፣ የነ ስብሐት ነጋ dynasty፣ መሀል ላይ እነ ዳዊት ገብረ እግዚአብሔር የሚያጫውቱት የዘራፊ ቡድን ነው የሚሆነው። ይህን ቡድን ከትግራይ ጊዜያዊ መንግስት ጋር በመተባበር የፌዴራል መንግስቱ አንደኛ አደብ ማስገዛት አለበት፣ በህግ ተጠያቂ ማድረግ መቻል ይጠበቅበታል። ዝሮ ዝሮ ግን ሻዕቢያ የግብፅ ፈረስ ነው። ህወሓት ይሄ ነባሩ የነ ደብረ ጽዮን ፈረሱ ቢት ያን ፈረስ በጋራ ሰርተን ኢትዮጵያን እናበጣብጥ የሚል ነው። እኔ ጥሩ ነው ተደራድረው ባድሜን ካስለቀቁ ጥሩ ነው። ኢሮብ እንደዚህ ሆኖ ተይዟል። ጉሎ መህዳ ነው፣ ተፈናቃዮች አሉ። 60 ምናምን ሰዎችን አፍኖ ወስዷል። የከብቶችን ዘረፈብን ወዘተረፈ። እስከ ዛሬ የተያዘብንን ቦታ አልለቀቀልንም ወዘተረፈ ለሚባለው በድርድር ከተስማሙ it's fine፣ ጥሩ ነው። ነገር ግን በድርድር ሰበብ ከግብፅ የትኛውም አይነት ወታደራዊ ድጋፍ አግኝቶ ትጥቅ፣ ስንቅ፣ ስልጠና ልክ ከዚህ በፊት እንደነበረው ሽሬ ላይ መቀሌ ላይ ሲያርፍ እንደነበረው በኤርትራ በኩል መሰል ድጋፍ ካለ እኔ በእርግጠኝነት መናገር የምችለው በቀጥታ አሰብን እንቆጣጠራለን። Revoke እናደርገዋለን። የኤርትራን የተሰጣትን እውቅና እንደ ኢትዮጵያ እኛ revoke አድርገን የዲፕሎማሲ ስራ እንሰራለን። Then ከሶማሌላንድ ጋር ተደራድረን የባህር በር እናግኝ መውጫ እናግኝ ሲባል የለም ከኔም አታገኝም፣ ከኤርትራም አታገኝም፣ ከሶማሌላንድም አታገኝም፣ ታፍነህ ትሞታለህ የሚለውን የዓለም ሕዝብ በደንብ ተገንዝቧል። ትናንት ኤርትራን እጇን በሰነዘረች ቁጥር እጅሽን መልሽ ብለን እጇን ለመቅጣት ጦርነት ቢከፈት ኢትዮጵያ ላቋቋመችው የባህር ኃይል ማስፈሪያ የቀይ ባህርን ብላ ኤርትራን ወጋቻት ነበር የሚባል። እኛ በሰላማዊ፣ በሰጥቶ መቀበል፣ በድርድር ለማግኘት ጥረት እያደረግን ነው። Given that diplomacy hurdle እሱ እንዳለው ነው ቻሌንጁ። ይህን እንዳናገኝ ግን ከግብፅ ጋር፣ ከኢትዮጵያ ታሪካዊ ደመኛ ጠላቶች ጋር፣ ከውስጥ አሸባሪ ጽንፈኞች ጋር እየተባበረ የሚሰራ ከሆነ፣ የማይቆጠብ ከሆነ የመጀመሪያው አሰብ እንቆጣጠራለን። Just one hour war፣ የአንድ ሰዓት ጦርነት ነው የሚጠበቅብን። አሰብ እንቆጣጠራለን። የግብፅን ተሰጧት የነበረውን ነፃነት ህገወጥ የሆነ ሌባ ዘራፊ ቡድን ነው cite አድርገን ግንቦት 16 ቀን 1985 ነው ነፃነት ያገኙ። በዛ ወቅት ኢህአዲግ ህጋዊ mandate አልነበረውም። በጉልበት ዘራፊ ሆኖ አዲስ አበባ የገባ ቡድን ነው። ህገ መንግስት ያልነበረው በ transition የነበረ አውጫጭኝ የዘራፊ ስብስብ ነው የነበር። ህገ መንግስቱን ያጸደቀው ከ2 ዓመት በኋላ ነው። Revoke እናደርጋለን sovereignty ውን then የአልጀርስ ስምምነትንም ራሱ እንደጣሰ አድርገን አሰብን ይዘን አሰብን ወደ ኢትዮጵያ አካተን የቀይ ባህርን ጉዳይ ህጋዊ፣ ታሪካዊ፣ ተፈጥሯዊ ለኢኮኖሚ እድገታችን ለዘላቂ ሰላምና አንድነት ሲባል ኢትዮጵያ በቀይ ባህር ላይ የመጠቀም ታሪካዊ መብት አላት በሚል የተባበሩት መንግስታት ድርጅት 326ኛ መደበኛ ጉባኤውን ሲያደርግ December 15 1950 በወሰነው ውሳኔ ቁጥር 395 መሰረት 5 A ን 5 B C ን E ን አጣቅሰን revoke አድርገን አሰብን በቁጥጥር ውስጥ የምናውል ይሆናል። ከዛ ባለፈ እንግዲህ እንደ ኤሚሬቶች ጋዜጣ ናሽናል ዘገባ የኤርትራና ግብፅ ወታደራዊ ትብብርና የመረጃ ልውውጥ ለማድረግ አማራጮችን እየፈተሹ የኤርትራ የስለላ ሰራተኞች አስመራ ላይ እንዲሰፍሩ፣ እንዲንቀሳቀሱ፣ ሁለቱ ሀገራት በቀይ ባህር አካባቢ መርከቦችን ደህንነት ለማረጋገጥ እርምጃዎችን ለመውሰድ እንደተስማሙ፣ በስምምነቱም የግብፅ ደህንነት ሚኒስትር ጀነራል ከማል አባስ እና ውጭ ጉዳይ ሚኒስትር ባድር አብደላቲ እንደተነጋገሩ፣ የኢሳያስ አፈወርቂ መልእክት ይዘው ተመልሰው ወደ አልሲሲ እንደሄዱ እነዚህ መረጃዎች እየወጡ ነው ያሉት። አጠቃላይ መናገር የምፈልገው blessing in disguise ነው። በረከተ መርገም ነው። ጦርነት መርገምት ነው። ግን ጦርነት ሰላም በውድ ዋጋ የሚገዛበት ዘላቂ ለአፍሪካ ቀንድም ለአፍሪካም ለዓለም የቀይ ባህር የንግድ መተላለፊያ መስመርም የሚሆን ዘላቂ ስራ የሚሰራበት፣ ተላላኪ መንግስት አነብሮ ኢትዮጵያን ሲበዘብዝ በውስጥ ግጭት ኢትዮጵያን ሲንጥ የኖረው የሻዕቢያ መንግስት ህገ መንግስትም ህግ አውጭም ህግ አርቃቂም ህግ አስፈጻሚ የሆነው የ77 ዓመት ሽማግሌው ኢሳያስ አፈወርቂ የሚሸኝበት ዓመት እንደሚሆን አምናለሁኝ። ኢትዮጵያ ታላቅ ሀገር ነች። ህዝቦቿም ታላቆች ናቸው። ኢትዮጵያ ታሸንፋለች፣ እያሸነፈች ቀጥላለች። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። Share፣ like፣ subscribe፣ comment አድርጉ። በ Super Thanks ጋት ሚዲያን ደግፉ። ነገ በተመሳሳይ ሰዓት በሌሎች መረጃዎች ወደ እናንተ ደርሳለሁ። ደህና ሁኑ። Thank you። አመሰግናለሁ።